السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ የማስደምጣችሁ ለቅሶን በአጭሩ ነው። ስለ ለቅሶ የፈታሁት ቪዲዮ ራሱን የቻለ ቪዲዮ አለኝ። ግን ብዙዎቻችሁ በተደጋጋሚ በጣም ሳለቅስ ነበረ፣ ሰው ሞቶ እያለቀስኩ ነበረ፣ እንዲሁም ደግሞ በድምፅ እያለቀስኩ ነበረ ትላላችሁ። ያልገባችሁ ይመስለኛል። እዚህ ላይ በቻልኩት መጠን ግልጽ አድርገዋለሁ ማለት ነው። ቪዲዮ like እያደረጋችሁ አብራችሁ ይቆዩ። አንድ የህልም አላሚ በህልሙ በጣም እያለቀሰ እንደሆነ ከተመለከተ ከመጥፎ ነገር መጠበቅን እንዲሁም ደግሞ ከጭንቀት መላቀቁን እናም ረጅም እድሜህን ያመለክታል። አንድ የህልም አላሚ በህልሙ እየጮኸ በድምፅ የሚያለቅስ ከነበረ አሁንም ከመጥፎ ነገር መጠበቁን እንዲሁም ደግሞ ላጠፋው ጥፋት ተውበት ማድረጉን፣ በተለይም ደግሞ ህልም አላሚው በጣም መጥፎ ነገሮችን እንደሰራ እያሰበ ከነበረ ማለት ነው፣ ወይም የሰራው መጥፎ ነገር ከነበረ ማለት ነው፣ ተውበት ማድረጉንና ተውበቱ ተቀባይነት ማግኘቱን ያመለክታል ማለት ነው። ነገር ግን ይሄ ካልሆነ ደግሞ በህይወቱ ስኬታማ መሆኑን ያመለክታል ማለት ነው። አንድ ህልመኛ ማንኛውም ሰው ድምፅ ሳያወጣ እንባ እያፈሰሰ የሚያለቅስ ከነበረ ብዙ ትርጉሞችን ይይዛል። አንድ ኢማም ኢብን ሲሪን እንደተናገረው አንድ ሰው ይህን ሁኔታ ከተመለከተ በህይወቱ ላይ ስኬትን፣ በሚመጣው ጊዜ ውስጥ የሚቀበለውን አስደሳች ዜና ሊሆን ይችላል። ወይም ደግሞ በሚቀጥለው ጊዜ ውስጥ ወይም በሚመጣው ጊዜ ባለው ላይ ተጨማሪ ርዝቅ ማለት ለምሳሌ ልጅ ካለው ተጨማሪ ልጅ መውለድ፣ ደመወዝ ካለው ተጨማሪ ደመወዝ፣ እንደዚህ አይነት ማለት ነው። ብቻ ባለ ላይ ተጨማሪ ሲሳይን ያመለክታል ማለት ነው። በህይወት ውስጥ ያለመግባባት ችግርም ሊሆን ይችላል። ብቻ የትኛውንም የሚያስጨንቁ ስብስብ ነገር ካለበት ከነሱ መራቅንና የእነሱን መገላገልን ሊያመለክት ይችላል። እንዲሁም ረጅም እድሜንና ደስታን ያመለክታል። አንዲት ደንበኛዬ በህይወት ያሉ ሰዎች ሙተው ከአንዴም ሁለት ሴቶች ናቸው እንግዲህ ከአንዴም ሁለት ጊዜ ሁለት ሴቶች ማለት ነው በተደጋጋሚ ሞተው አንዷን እንደውም የአቅፋ ሬሳውን እያለቀሰች እንደሆነ ስታለቅስ እንደነበረ፣ እናቷ እንደማታለቅስ ነገር ግን እሷ ስታለቅስ እንደነበረ ተናግራለች። ሴት ሁል ጊዜ አዱንያ ናት ብያለው፣ እናትን ጨምሮ አዱንያ ናት። እና ምንድነው አንቺ እያለቀስሽ የነበረው? የምናውቃቸው ሰዎች ሞተው እያለቀስን በህይወት እያሉ ማለት ነው እያለቀስን በመሞታቸው ከተመለከትን እነዛ ሰዎች ረጅም እድሜ እንደሚኖራቸው ሊያመለክት ይችላል። ውድና የተከበራችሁ የዩቱብ ቤተሰቦቼ ለቅሶን በተመለከተ በእርግጥ ሁለት ቪዲዮ ቢኖረኝም ግን ያልገባችሁ ስለመሰለኝ ነው፣ ተደጋጋሚ ጥያቄ ስለመጣብኝ ማለት ነው። እንደምትወዱት ተስፋ አድርጋለሁ እና ከወደዳችሁት like ማድረጋችሁን አትርሱ ውዶችዬ። Like አይስከፈልበትም፣ ለእኔ ግን ትልቅ ማበረታቻ አለው ማለት ነው። ሌላ ደግሞ ብዙ ደንበኞች በጣም ብዙ ማለት ነው በሁለቱም ቻናሌ ባክሽ ቁጥርሽን ስጭኝ፣ ባክሽ ቁጥርሽን ስጭኝ፣ እኔ ባክሽን በግል ላገኝሽ እፈልጋለሁ፣ የቴሌግራም link ሽን ላኪልኝ፣ በጣም ብዙ ጥያቄ ይመጣልኛል። ስለዚህ አሁን ለዚህ መፍትሄ ለማግኘት ሌት ከቀን እያሰብኩበት ነው ማለት ነው። ያው እናንተን ለማስደሰት የማደርገው ጥረት ነው። እናንተ ደግሞ እኔን ለማስደሰት የቻላችሁትን አድርጉ። أكيد like እያደረጋችሁኝ ያላችሁትን እንዲሁም ደግሞ መልካም comment የምትጽፉልኝ እንዲሁም ደግሞ ህልም ፍቼ ትክክል እንደሆነ የምትነግሩኝን አያካትትም። ምክንያቱም እናንተ ሳትነገሩ ሳትጠየቁ እያደረጋችሁ ነው ማለት ነው። ግዴታችሁን እየተወጣችሁ ነው ማለት ነው። ስለዚህ ያላደረጋችሁት ነው የሚመለከተው ማለት ነው። እያደረጋችሁ ያላችሁት እጅግ በጣም አመሰግናለሁ ማለት ነው። ሙራዳችሁ ይሙላላችሁ፣ ያሰባችሁበት ድረሱ። እና ለዚህ መፍትሄ አንድ ሀሳብ ይዤ መጥቻለሁ። እንደምትስማሙበት ተስፋ አደርጋለሁ። የተስማማችሁ ተስማምቻለሁ በሉ። እንዲሁም ደግሞ like አድርጉ። ያኔ አንድ ሰው ተስማምቻለሁ ብሎ ከጻፈ ራሱ ያን ጽሁፍ like ማድረግ ትችላላችሁ ማለት ነው። በዛ ቁጥራችሁ። እናም በዚህ ሀሳብ የተስማማችሁ አንድ የዋትሳፕ ቁጥር አስቀምጥላችኋለሁ ማለት ነው። በሁለቱም ቻናል ያስቀምጠዋለሁ ኢንሻአላህ። ምክንያቱም አንዱ ቻናል ያላችሁ አንደኛው ውስጥ ላትኖሩ ትችላላችሁ ማለት ነው። እና ያው እዛ ጋር ዋትሳፕ ላይ ስትጽፉ በዚህኛው ቻናል የለሁበትም እያላችሁ ትጽፉልኛላችሁ ከየትኛው ቻናል እንደመጣችሁ ማለት ነው። ያንን ጥያቄ ይዤ live ላይ እመጣለሁ ማለት ነው።
ያንን ጥያቄያችሁን በ live ብቻ የምናገር ይሆናል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ሌላ ፕሮግራሜ ላይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።